ነቱ እስከ ዘላለም ድረስ አለ ማለት ነው። አለ። እግዚአብሔር በመለኮቱ አለ። ከጎህና ከጽባህ በፊት፣ ከመዓልትና ከሌሊት በፊት፣ መላእክት ሳይፈጠሩ እግዚአብሔር በመንግስቱ አለ። ምን ሳይፈጠሩ? መላእክት ሳይፈጠሩ፣ ሰማይ ሳይዘረጋ፣ ሰማይና ምድር ሳይፈጠሩ፣ ከዋክብት ሳይፈጠሩ፣ ፀሐይ ሳትፈጠር፣ ጨረቃ ሳትፈጠር፣ ፍጥረታት ሁሉ ሳይፈጠሩ፣ እኔና እናንተ ሳንፈጠር ማን አለ? ማን አለ? እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። ሰማያት ሳይዘረጉ፣ የየብስም ፊት ሳይታይ፣ ሐመልማላት ሳይበቅሉ እግዚአብሔር በመንግስቱ ነበረ። እነዚህ ሁሉ የምናያቸው ፍጥረቶች ሁሉ፣ በዚህ ምድር ፍጥረታት የምናያቸው ከነሱ በፊት ማን አለ? እግዚአብሔር አለ። አያችሁት? ሀልወተ እግዚአብሔር ከእስከ የለው። እኛ ነን በሱ የምንወሰነው እንጂ እግዚአብሔር በእኛ አይወሰንም። በዚህ ዓለምም አይወሰንም። ስለዚህ ከፀሐይና ከጨረቃ ከከዋክብትም በፊት፣ ከብርሃናትም መመላለስ በፊት እግዚአብሔር በመንግስቱ ነበረ ነው የሚለው። እግዚአብሔር በምን ነበረ? በመንግስቱ ነበረ። ከሚንቀሳቀስ እንስሳ በፊት፣ ከሚበሩም አዕዋፍ በፊት፣ ከባሕር አራዊት በፊት እግዚአብሔር በመንግስቱ ነበረ። ይህን የሚያመለክተን ምንድን ነው? ስነ ፍጥረት ከኦሪት ዘፍጥረት ምዕራፍ 1 ጀምረን ስንመለከት ስነ ፍጥረት መቼ መቼ እንደተፈጠሩ እስከ ዓርብ ይሄድ ይነግረንና ከነዚህ ሁሉ ሳይፈጠሩ ማን ነበረ? እግዚአብሔር ነበረ። ክብር ምስጋና ለአምላካችን ይሁን።
አሜን።
እግዚአብሔር ነበረ። አዳምን በእርሱ አምሳልና አርአያ ሳይፈጥረው ትእዛዙንም ሳያፈርስ እግዚአብሔር በመንግስቱ ነበረ። እረ ስለ ቃሉ እግዚአብሔር የተመሰገነ። ይህን ቃል እኮ መጽሐፍ ቅዱሳዊ እኮ ነው። አንዳንድ ሰዎች ለምንድን ነው መጽሐፍ ቅዱስ ማጠን፣ ለምንድን ነው መጽሐፍ ቅዱስ ሐዋለ መጽሐፍ ቅዱስና ይጋጫሉ እኮ ይላሉ ማለት ነው። መጀመሪያ ከራሳቸው ባህሪ ይጋጩና፣ ሁለተኛ ከእግዚአብሔር ይጋጩና፣ ሶስተኛ ወገን እኛን ይፈልጋሉ። እኛን ከእግዚአብሔር ለማጋጨት ይፈልጋሉ። መጀመሪያ ከራሳቸው ባህሪ ነው። እንደዚህ አይነት ሰዎች ከራሳቸው ባህሪ ይጋጫሉ፣ አንደኛ። ሁለተኛ ከፈጣሪያቸው ከእግዚአብሔር ይጋጫሉ፣ ከቅዱሳን ይጋጫሉ። ሶስተኛ እኛ ከእግዚአብሔር ለማጋጨት ደግሞ ይጥራሉ፣ ይሯሯጧሉ ማለት ነው። ይህን ድርሰት፣ ይህን ምስጢር ግን በጣም በጣም የሚገርም መጽሐፍ ቅዱሳዊ ነው። ለአብ አለ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። አያችሁት? ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ዛሬ ዘወትርም ለዘላለም ነው የሚለው። ዛሬ ዘወትር ምን ያመለክታል? ዛሬ፣ አሁን፣ ነገ እስከ ዘላለም ማለት ነው። ዛሬም ዘወትርም እስከ ዘላለምም ድረስ ነው የሚለው። ለማን ምስጋና ይሁን? ለአብ ለወልድ ለመንፈስ ቅዱስ። ስትጻፉ ከታች አለ 49 ያላችሁ እስኪ ጻፉ። ምን ያክል ምናልባት ራቅ ብሎ የሚመለከት ያው የተለያየ ሁላችን እንዲያም በክርስቶስ ክርስቲያን በወልድ ውልድ ውልደ እግዚአብሔር ከሆን በ40 ቀንና በ80 ቀን የተጠመቃችሁ፣ ትክክለኛ ለእምነታችሁ ለሃይማኖታችሁ የቆማችሁ፣ በፈጣሪያችሁ የማትጠራጠሩ፣ በአብ በወልድ በመንፈስ ቅዱስ ያመናችሁ ሁላችሁ በእውነት የቤተ ክርስቲያን ልጆች የሆናችሁ እስኪ ለአብ ለወልድ ለመንፈስ ቅዱስ በሉ። ለአብ ለወልድ ለመንፈስ ቅዱስ እያላችሁ ጻፉ። ለአብ ለወልድ ለመንፈስ ቅዱስ ስሙ ጥሩ። ስሙ ስንጠራ አጋንንትም ይንቀጠቀጣሉ። አጋንንትም ይንቀጠቀጣሉ። ጠላት ይሸበራል ማለት ነው። ጠላት ይሸበራል። ጠላት ማለት ጠላታችን ዲያብሎስ ነው። ወይም ደግሞ የዲያብሎስ ግብር፣ የዲያብሎስ ተልእኮ ያላቸው፣ በውስጣቸው ዲያብሎስ መሳሪያ አድርጎ የሚጠቀማቸው የአብ የወልድ የመንፈስ ቅዱስ ስም ሲጠራ ይደነግጣሉ። ከዚህ ስልካቸውን ዘግተው ይወጣሉ። ውስጣቸው ደስ አይለውማ። ውስጣቸው እነሱ የሚያስቡትና የአብ የወልድ የመንፈስ ቅዱስ ፈቃድ አይገናኝም። አጋንንት የሚያስቡትና የአብ የወልድ የመንፈስ ቅዱስ ፈቃድ አይገናኝም። የአጋንንት ፈቃድ ምንድን ነው? የአጋንንት ፈቃድ ሁልጊዜ የአጋንንት ፈቃድ ምንድን ነው? ሰውና ሰው ማጣላት፣ ሰውና ሰው ማጋጨት፣ ዝሙት ማሰራት፣ ሰው እንዲሰርቅ ማድረግ፣ ሰው በሐዘን እንዲወድቅ ማድረግ፣ ሰው በፈጣሪ ተስፋ እንዲቆርጥ፣ ሰላም እንዲያጣ፣ ሁልጊዜ ጸልያለሁ፣ ለምኛለሁ፣ ግን እግዚአብሔር አልሰጠኝም እንዲል ያደርጋሉ። የአጋንንት ፈቃድ ምንድን ነው? እግዚአብሔር ተስፋ ቆርጠን ሜዳ ላይ እንድንቆም የአጋንንት ፈቃዳቸው ነው። የአጋንንት ፈቃዳቸው እሱ ነው። የአብ ፈቃድስ ምስጋና፣ እምነት፣ ትዕግስት፣ ርኅራኄ፣ ደግነት፣ በጎነት፣ ይቅርታ፣ ይቅርባይነት፣ ንስሐ፣ ጾም፣ ጸሎት፣ ፍቅር፣ እርስ በርስ መዋደድ፣ እኒህን የአብ የወልድ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። አዎ፣ መጀመሪያ ስትተኙ እግዚአብሔርን ፈልጉት፣ ጽድቅን ፈልጉ። ፍላጎት ይኑራችሁ። እግዚአብሔርን መፈለግ፣ ልባችሁ እግዚአብሔር ይፈልግ፣ ልባችሁ ጽድቅ ይፈልግ፣ ልባችሁ ትህትና ይፈልግ፣ ልባችሁ ጾም ይፈልግ፣ ልባችሁ ጸሎት ይፈልግ።